ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ የኮሬ ዞን ሴት ልጆች አሰቃቂ የጠለፋ ወንጀል እየተፈጸመባቸው ስለመሆኑ መረጃዎችን በተከታታይ እያቀረብን መሆኑ ይታወቃል። ከፖለቲካ ሳይንስ ምሁሩና ከአካባቢው ተወላጅ አቶ ደያሞ ዳሌ ጋር ከአንድ ወር በፊት በዚሁ ጉዳይ ቆይታ አድርገን ነበር። ዛሬ ተጨማሪ መረጃዎችን እንዲሰጡን ቀጥረናቸዋል። እንድትከታተሉን እንጋብዛለን። አቶ ደያሞ ግብዣዬን ተቀብለው ስለተገኙ በጣም አመሰግናለሁ። እስኪ ከተገናኘን በኋላ አሰቃቂ የጠለፋ ወንጀል በአካባቢው እንደሚፈጸም በዝርዝር ተወያይተን ነበር እና ከዛ በኋላ ያሉ ምን አዳዲስ ነገሮች አሉ የሚለውን እንሄድበታለን። ግን ምናልባት እንደ አዲስ ደግሞ ይህንን የሚሰሙ ሰዎች ቢኖሩ አጠቃላይ ያለው ሁኔታ ምን ይመስላል የሚለውን ለመግቢያ የሚሆን መረጃ ይስጡን።
አመሰግናለሁ ሪያት። የኮሬ ዞን ደቡብ ኢትዮጵያ ክልል ውስጥ ያለ ነው። ዞን ውስጥ አብዛኛው ነዋሪ የኮሬ ብሔረሰብ አባል ስለሆነ ነው። በቅርብ ጊዜ ነው ኮሬ ዞን የተባለው። ከዛ ቀደም የሚታወቅበት ስም አማሮ ልዩ ወረዳ የሚባል ነው። አካባቢው በብዛት ማህበረሰቡ ከእምነት አኳያ ፕሮቴስታንት ነው። Almost ወደ 90% ፕሮቴስታንት ነው። የተወሰነ ኦርቶዶክስ አለ፣ ሙስሊምም አለ። ማህበረሰቡ አካባቢው አሰፋፈር ቆላ አለ፣ ደጋ አለ እና በደጋው አካባቢ ጠለፋ፣ የልጃገረዶች ጠለፋ በጣም ተስፋፋ። ቆላው አካባቢ ደግሞ ከኦሮሚያ ጋር የሚዋሰን አካባቢ ነው። እዛ ግጭት ስለነበረ ብዙዎቻችን ትኩረት እዛ ላይ ሆኖ ደጋው በቃ ስርዓት አልበኝነት በሚባል ደረጃ ሴት ልጆች ከ10 ዓመት ጀምሮ ወጥተው መግባት የማይችሉበት ደረጃ መድረሱን ዘግይቶ ነው እንግዲህ ለእኛ የታወቀው። አሁን በምንድን ነው የታወቀው? አንድ የትምህርት አፈጻጸም ጉዳይ ላይ ትችት እየጻፈ የነበረ የትምህርት ቤቶች supervisor ጽሁፉ መሀል የሴት ተማሪዎች ጠለፋ የሚል ርዕስ ጀመረ። ከዛ እንዴ ሴት ተማሪ ይጠለፋል ወይ ብዬ እኔም ጠየቅኩ። ከዛ በቃ ሲናገረው ሲጽፈው ሲነግረኝ እኔም ደነገጥኩ። ከዛ በኋላ ጀመር እንግዲህ መረጃ መውጣት ጀመረ። ደጋ ትምህርት ቤቶች ጋር ትምህርት ቤት ውስጥ ድረስ ተገብቶ ነው የሚጠለፈው። አጠላለፉ ደግሞ ይሄ ጎጂ ልማዳዊ ባህል የሚባለው ውሸት ነው፣ ውሸት ነው። ምንድን ነው የሆነው? ከባህል ውስጥ ያልነበረ ይሄ የባህልም የመንግስታዊ መዋቅር ስልጣንም መከበር ሲጠፋ ሞባይል የሆኑ ወይም ሌላ ቦታ ሄደው ቆይተው የሚመጡ ልጆች፣ ለባህልም ለሞራል ሕግም ለመንግስት ሕግም የማይገዙ ልጆች ተደራጅተው ሴቶችን እንደ አውሬ እያደኑ የሚጠልፉበት የሚደፍሩበት ስርዓት አልበኝነት የፈጠረበት መሆኑን ነው የደረስንበት። ከዛ በኋላ እንግዲህ መረጃ ማውጣት ስንጀምር ባለስልጣናቱ ካድሬዎቹ ገጽታ ግንባታ ማን ነው ገጽታ ማጠልሸት፣ የብሔረሰብ ገጽታ ማጠልሸት፣ በብሔረሰብ ነው እንግዲህ የሚያስፈራሩት አሉ። አይ ለብሔረሰብነቱ እኛም ብሔረሰብ ነን እና በዚህ አታስፈራሩንም ብለን ጠክነን የተወሰኑ ሰዎች እምቢ ብለው እንግዲህ መካሰስ ክስ የሚጀምሩትን ነው አስፈራርተው በሽማግሌም በዛ በኩል በጉልበት ልጅ ተወስዶባቸዋል። ሲመላለሱ ፖሊስ አይላቸውም፣ በግል ክሰሱ ይላቸዋል። በዛ መሀል ህጻናቱ ሴቶች በቃ አማራጭ በሚያጡበት ጊዜ ታርቀዋል ይላል። የቀበሌ ስራ አስኪያጅ ጋብቻ ያጸድቃል። ምንድነው አሁን ሁነት ፈጠራ የሚሞላው ወሳኝ ኩነት የሚባል አለ። ሁነት ፈጠራ ሳይሆን ወሳኝ ኩነት እየሞላ ልክ እንደ ጋብቻ ለካ ሲከረም ነው። ይሄ ነው እንግዲህ የነበረበት። በጣም ዘግናኝ ነው ሲባል እንደው ለጆሮ የሚቀፉ መረጃዎች አሉ። አንዳንዱ ለማመን ኢትዮጵያ ውስጥ እንዲህ ይካሄዳል ብሎ ለማመን የሚከብድ ነገር ነው። እንኳን እኔ የተወለድኩበት አይደለም፣ ዝም ብሎም ኢትዮጵያ ውስጥ ይካሄዳል ተብሎ ለማመን የሚከብድ ነው። ሲጠለፉ የሚደበደቡት አደባደብ፣ በክራንች የሚሄዱ ልጆች አሉ። አሁን በክራንች የሚሄዱ አሉ። ወደኋላ የምናነሳው ዛሬ ራሱ እየተከሰቱ የዱላው ነገር የአካል መጉደል፣ የአእምሮ መጉደሉ ገና ሳይመጣ የአካል መጉደል ከምንገምተው በላይ ነው። አንድ ህዝብ ቆሞ እያየ እንዲፈጸማል የሚባል ደረጃ ያደረሰ ነበረ። ይህን ነው የሚመስለው እንግዲህ እስካሁን የደረስንበት መረጃ መነሻ ማለት ነው።
እሺ፣ በጣም ነው የማመሰግነው። እንግዲህ አድማጭ ተመልካቾቻችን፣ ምናልባት ያላደመጣችሁ ካላችሁ አስደንጋጩ የጠለፋ ወንጀል በሚል ርዕስ ከአንድ ወር በፊት ያደረግነው ቃለ መጠይቅ አለ፣ ገብታችሁ እዩት። እስኪ አሁን ደግሞ ከዛን ጊዜ በኋላ የተለያዩ campaign ኦችን በ social media ስታደርጉ ነበርና ምንድን ነው ያመጡት ለውጥ? ምን አዲስ ነገር አለ ከዛ በኋላ የሚለውን እሱን ደግሞ እስኪ ይንገሩን።
በጣም ጥሩ ነው። Campaign ኑን ስንጀምረው ባለስልጣናቱ ማለት ካድሬዎቹ፣ የተወሰኑ ካድሬዎች ፖለቲካ አጀንዳ ያላቸው፣ ውሸት ነው የሚል ጩኸት ጀመሩ። ማስፈራራት፣ አሁን ለእኔ መረጃ የሚልኩትን ሰዎች ማስፈራራት፣ ወህኒ ትገባለህ፣ ትታሰራለህ፣ የብሔረሰቡን ስም አጠልሽተሃል ምናምን ብለው መፎከር ጀመሩ። ገፋንበት። ስንገፋበት መጨረሻ ላይ መነቃነቅ ተጀመረ። ሚዲያም አሁን ከምንጊዜ ሚዲያ በተጨማሪ officially ጀርመን ዶቼ ቬለም ዘገበው። ከዶቼ ቬለ በኋላ እነ ትክቫ፣ አሃዱ ምናምን መውሰድ ጀመሩ። Social media ላይም በቃ ነገሩ መስተጋባት ሲጀምር አሁን ካድሬዎቹም የሆኑትን አጡ። ችግር ውስጥ ሲገቡ ምን አደረጉ? የህዝብ ንቅናቄ አሉና ጎርካ ወረዳ እዚህ አካባቢው ይበዛል የተባለበት ወረዳ ማዕከል በዞናዊ ንቅናቄ አሉና እንትን ሰጠው፣ ጎጂ ልማዳዊ ድርጊት ምናምናምን የሚል ሽፋን ሰጥተው ሰበሰቡ። የአምስት ቀበሌ፣ እዚህኛ መረጃ ላይ ደጋግሞ የሚነሱትን አምስት ቀበሌዎች ጠርተው ከአምስት ቀበሌዎች የሃይማኖት መሪዎችን፣ የቀበሌ እነኚህ አስተዳዳሪዎችን፣ ሌሎች የህብረተሰብ ክፍሎችን ጠሩ። ሀሳቡ እቅዱ የነበረው ምንድን ነው? እኛን ለማስወገዝ ነው የሚል ነው። እንግዲህ በድርጅታዊ አሰራር ለማጠልሸት ነው፣ እስከዚህም የለም የሚል ነገር ይዘው ይሄዱ አሉ። በነገሩ ደግሞ መሸነፋቸውን የተቀበሉም ነበሩ። ዞሮ ዞሮ እዛ ከተሄደ በኋላ ሰው ሲነሳ እንዲህ social media ላይ ይባላል፣ እውነት መሬት ላይ ያለ ነው ወይ ተብሎ ነው መጀመሪያ አጀንዳ የተከፈተው። ግንቦት 17 ነው። ከዛ ህዝቡ ተነስቶ የመጣው ሰው የተወራው ምንም ምንም በጣም ትንሹ ነው። በጣም ትንሹ ነው። እኛ ኑሮ አይደለም የምንኖረው። ልጅ ለውሃ መላክ አንችልም። ውሃ ቀድታ እንድትመጣ ገጠር እንግዲህ ምንጭ ውሃ ሴት ቀድታ እስከምትመለስ ቁጭ ብለን ነው የምንኖረው። እና ይሄ በጣም መንግስት አላገዘንም፣ መንግስት አላገዘንም የሚል አንድ ተነሳ። ሌላ የጠለፋው ዋና አስተባባሪ ወይም ለጠለፋ አመቻች የመንግስት መዋቅር ነው የሚል ነው የተነሳው። ምን ማለት ነው? የቀበሌ ሊቀመንበር ያመቻቻል። በተለይ ዋና የሚያመቻቸው የሁነት ፈጠራ ይሄ ማን ነው የወሳኝ ኩነት የሚመዘግቡት የተማሩት ናቸው። ስራ አስኪያጅ የሚባሉት በሲቪል ሰርቪስ መዋቅር ስር ነው ያሉት፣ ግን ያው የፓርቲ functionary ናቸው። እነሱ ለተጠለፉት እንግዲህ ሰው ተጠልፎ እነሱ ቀበሌ ሲሄድ በራሳቸው ስም ራሱ በወላጅና ማን ነው በልጆቹ ቦታ ራሳቸው የሚፈርሙ እንዳሉ ነው። የሁለት ቀበሌዎች ያው ህግ ወደፊት የሚይዘው ስለሆነ ስማቸውን መጥራት አልፈልግም። ለእኛ በተጨባጭ የመጡ መረጃዎች አሉን። እዛ ላይ የተነሳው እነኚህ ሰዎች ናቸው የሚያደርጉት። ፖሊስ ደግሞ ወላጅ መጥቶ ሲከስ እንደ ግል case ቆይ እያለ መጥሪያ እንትን እያለ በጉቦም በምንም እያቆየ ልጆች ኑሮ አይደለም የምንኖረው ውጪ ምን አላት የሚል ህዝብ ጩኸት አሰማ። የሚገርመው ነገር እዛ አፈ ጉባኤው ጭምር የኔ ዘመድ እንዴት ውሸት ይባላል? የኔ ዘመድ ጭምር የተጠለፈች አለች፣ የተጠለፉ አሉ ያላለ የዳኛ አንድ ዳኛ የከፍተኛ ፍርድ ቤት ዳኛ ወንድም ልጅ ሁሉ ተጠልፋለች። የሚገርምሽ ነው። ያ ሁሉ ሲሆን እንግዲህ ስብሰባ ላይ ይሄ ሁሉ ከተነሳ በኋላ ምናሉ ያው እውነቱን መቀበል ነበረባቸው። እውነቱን ተቀብለው ከአሁን በኋላ ለዚህ ጉዳይ ይህን የሚያስወግድ ኮሚቴ ግብረ ኃይል እንዲቋቋም ብለው ወሰኑ። ግብረ ኃይሉ ስር በዚህ ስራ እንዳይደራረብ ፖሊስና ከአቃቤ ሕግ የተውጣጣ በጠለፋ ጉዳይና አስገድዶ መድፈርም አንድ ላይ ሆኖ እና ደን ጉዳይ ላይ ብቻ የሚሰራ ግብረ ኃይል እናቋቁማለን የሚል ውሳኔ ተወስኖ ከአሁን በኋላ አንታገስም የሚል እንግዲህ በዞን ደረጃ ያን ደረጃ ደርሷል ማለት ነው። እንግዲህ እስካሁን ያለን ውጤት recognition ማግኘቱ ጉዳዩ አንድ ነው። ሁለተኛ ለዚህ ኃላፊነት ያለው አካል መቋቋሙ ሌላ ነው። በኢትዮጵያ ሰብአዊ መብት ኮሚሽን በኩል እንግዲህ ዘመቻችን እዛ ሁልጊዜ መረጃ መስጠትን የሚያጠቃልል ነበረ። ትናንት እዚህ የደቡብ ቅርንጫፍ ሄጄ የተነገረኝ ምንድን ነው፣ በዋናው መስሪያ ቤት ራሱ ኮሚቴ ተቋቁሟል። በዚህ በኮሬ ልጃገረዶች ጠለፋ ጉዳይ የምንወስደውን action ከነሱ እየጠበቅን ነው። የሰው ኃይል ትንሽ ስላነሰብን ለምርመራ እዛ መሄድ አልቻልንም የሚል ነው። እና እንግዲህ ከዛ ከዘመቻው እስካሁን ያለን ለውጥ የምንለው በዞኑ ደረጃ ይሄን ይመስላል።
እሺ፣ አመሰግናለሁ። እንግዲህ ከፍተኛ የሆነ ጥረት እያደረጋችሁ እንዳለ ከማየው፣ በዘመቻ መልክ ከምታደርጉትም፣ አሁን ከነገሩንም ከተለያዩ ነገሮች መረዳት ይቻላል። ነገር ግን ያለው ምላሽ በተለይም ደግሞ ደብዳቤዎች ከተጻፉም በኋላ ምን ይመስላል የሚለውን፣ እድገት ቢኖረውም ያሉት አሰቃቂ እጆች ላይ ነው እና ልጆቹ የሚያሰጋ የሚያስጨንቅ ነገር ነው። እና እያየሁኝ ነበር መረጃዎችን፣ ኮሬ ወጋ ቱሪዝም ላይ የሚወጡትንም ምን ያህል ጊዜ እንደሆናቸው፣ 78 ቀን፣ 46 ቀን እንደዚህ፣ የማርያም ወንድሙን፣ የደስታ ደመቀን እንደዚህ ምን ያህል ጊዜ ሆናቸው የሚለውን እና በዚህ ጊዜ ውስጥ ምን አይነት ስቃይ እየተቀበሉ እንደሆነ በትንሹም ቢሆን መገመት ይቻላል። እነዚህ ልጆች እንግዲህ ከተጻፈ በኋላ ለኮሬ ዞን ፖሊስ ደብዳቤ 23 ቀን እንዳለፈው ነው የትላንቱ መረጃ ራሱ የሚያሳየው። እና ምንድን ነው የያዘው ፖሊስን፣ ወይንም ደግሞ እንደዚህ አይነት ንቅናቄዎች እያሉም በቂ የሆነ ፍሬ ያላፈሩበት ተጨማሪ ምክንያቶች የሚሏቸው ምንድን ናቸው?
በጣም ጥሩ ጥያቄ ነው ያነሳሽው። የሁለቱ ሴቶች ጉዳይ፣ የመጀመሪያው የማርያም ወንድሙን ጉዳይ ልንገርሽ እና ማርያም ወንድሙ የጠለፉ ሰዎች ዱልቤ የሚባል የትልቁ ሰገን ወንዝ ሰፈር ነው የሄዱት እና ፖሊስ ተላከ። እዛ ከተላከ በኋላ 2 ቀን ነው ምናምን ቆይተው ወንዝ ሞልቶ ወደ ሰገን የሚባል ቀበሌ አለን። ሰገኔ በኮረቴ ሰገኔ ነው የሚባለው። ሰገን ቀበሌ ተሻግረዋል። ልናገኛት አልቻልንም፣ ልናገኛቸው አልቻልንም ሰዎቹን ብለው ከ2 ቀን በኋላ ተመለሱ ነው የተባለው። ነገር ግን በሕግ መሰረት ልጅቱን የደበቁ የልጅቱ ቤተሰቦች፣ ለምሳሌ ጠላፊዎችን የደበቀ ሰው እስከ 3 ዓመት ያስቀጠዋል። ስለዚህ ሲቀልቡ፣ አሁን ጠላፊዎችን ሲቀልቡ የነበሩ ቤተሰቦቿ ቁጥጥር ስር መዋል ነበረባቸው። ለሽምግልና ብለው የመጡ ሰዎች ቁጥጥር ስር መዋል ነበረባቸው። አልዋሉም እስካሁን። አሁንም ደውዬ ነበረ። የዛች የማርያም ወንድሞ የጠለፉ ሰዎች ቤተሰብ አንድም እስካሁን ቁጥጥር ስር የዋለ የለም። ቁጥጥር ስር ውለው ይሄ ደብዳቤ ከመጻፉ በፊት የነበሩ ሰዎች ራሱ ተለቀዋል የሚል ነገር አለን። ከዛ ደግሞ ወደ ሰገኔ ቀበሌ የሚባለው ጋር ስራ አስኪያጁ የወሳኝ ኩነት ሞልቶ ልኳል የሚል አሁን መረጃ ደርሶኝ ኮፒ ካገኛችሁ ላኩልኝ ነው የሚለው። ይሄ ስራ አስኪያጅ ቁጥጥር ስር መዋል ያለበት ወንጀለኛ ነው። እንግዲህ እዚህ እየተፈለገ ላለ ነገር ሞልቷል። ስራ አስኪያጆቹ ቁጥጥር ስር እንዲውሉ ይመስለኛል የዞን አስተዳዳሪ መፈረም ያለበት ይመስለኛል። ያው የምርመራ ላይ ያሉ ሰዎች ለእኛ detail ኡ ዝርዝሩን አይነግሩንም። የስራ የምርመራ ህግ ነው የሚል ስለሆነ በተዘዋዋሪ ነው ከቤተሰብ ነው የምናገኘው ማለት ነው። የደስታ ደመቀን በሚመለከት እሷን የጠለፉ ሰዎች ቤተሰብ በሙሉ ታስሯል። የልጁ ወንድም ከሌ ድረስ
ትንሽ ድምፆት ታፍኗል። ትንሽ ድምፆት ታፍኗል።
ታፍኗል።
አሁን ልክ ነው።
Connection ሊሆን ይችላል። የደስታ ደመቀን የጠለፉ ሰዎች የእሷ ቤተሰብ፣ የእሱ ቤተሰብ ማለት ነው፣ ታስረዋል። በህጉ መሰረት ቁጥጥር ስር ውለዋል። ምርመራ እየተካሄደ ነው የሚል ነው ያለን። ዞሮ ዞሮ በእኔ እይታ ፖሊስ ከልቡ እየሰራ አይደለም የሚል ነገር አለ።
ከልቡ እየሰራ አይደለም። ቢፈልግ በኋላ እንደምናየው ፖሊስ ቢፈልግ አንድ ቀን ማሳደር አይችልም። በዛ ቀበሌም አሁን ሄደች የሚባለው ቦታም በሳርማሌ በኩል ማለት ለነጭ ሳር በሚቀርብ መስመር ነው፣ ሄዶ መያዝ ይቻላል። የቀበሌውን ሊቀመንበር አስተዳዳሪ፣ የቀበሌውን ታጣቂ ነው የምትቆጣጠሪው። ምክንያቱም ሰው ይዞ ሄዶ ጠልፎ ሄዶ እዛ ቀበሌ ሲሆን መያዝ አለበት። በኢትዮጵያ ሕግ መሰረት የትም ኢትዮጵያ ክፍል ከፍርድ ቤት ትዕዛዝ ካወጣሽ የተገኘበት ነው የሚያዘው። ስለዚህ ፖሊሶች ጋር በፈቃደኝነት ተነሳሽነት ብዙ የለም፣ የቁጥጥር ማነስ አለ የሚል ነገር አለኝ። ከላይ በኩል ያው መርማሪዎቹ እንግዲህ ለእኛ ቅድም እንዳልኩሽ ምስጢር አይሰጥም። በምንም ተአምር አቻችሎ እነኝህን ልጆች በወሲባዊ ባርነት ያስቀጥላል የሚል እድል እንዳይኖረው እየሞከርን ነው። ቁጥጥር ስር አለመዋላቸው በጣም ያው ከአሁን በፊት የተለመደውን ነገር ጉቦ ወስዶ ሊሆን ይችላል። እርስ በርስ ማን ተነክቶ ማን ይቀራል የሚል ሙስና ስርዓት ውስጥ የገባ ሊሆን ይችላል። ሁላችንም አሁንም የምንገነዘበው ምንድን ነው፣ ወንጀለኝነት እንደ ልብ እንደዚህ የሚሰራው ህግ እያለ ወንጀለኝነት የሚበረክተው ሙስና ባለበት ስርዓት ነው። ጉቦ ባለበት ስርዓት ነው። በቀደም ውይይት ላይም የተነሳው ይሄ ነው። አሁን ፖሊሶቹን እኛ እንጠራጠራለን። ምክንያቱም መያዝ አቅቷቸው አይደለም፣ ከአቅማቸው በላይ አይደለም። በቂ ታጣቂ ያለ ኮሬ ዞን ውስጥ እንኳንስ ይህንን ጠላፊ ለመያዝ አሁን ያው ሸኔ በሚል ምናምን የሚመጣውን የሚቋቋም ኃይል ነው ያለው እና አንጠልጥሎ ማምጣት አያቅተውም። ስለዚህ እዛ ጋር ችግር እንዳለ እንገነዘባለን። ያው ይሄን ነው የሚመስለኝ። ሙስናው በጣም የቆየ ሙስና ስለሆነ፣ ኔትወርክ ስለሆነ፣ በአንድ በኩልም ባለስልጣናቱ የፓርቲ አባልም ስለሆነ ተገምግሞ ከተባረሩ በኋላ ይመስለኛል እርምጃ መውሰድ በፓርቲ አሰራር የዞኑን ኃላፊዎች ውሳኔ የሚፈልግም ስለሆነ ይመስለኛል እንጂ መያዝ ነበረባቸው። የኔ እይታ እንግዲህ ሙስና ነው የሚያቆየው የሚል ነው።
እንግዲህ ቅድምም የጠቀሱልን አለ ጎጂ ልማዳዊ ባህል እንዳልሆነ፣ ስርዓት አልበኝነት የወለደው አዲስ አሰቃቂ ባህል እንደሆነ እና እንደው ጎጂ ልማዳዊ ድርጊት ነው እንደዚህ ተብሎ የንቃት ስራ ከመፍጠር እና እንደዚሁም ደግሞ በሕግ ከመጠየቅ ፈጻሚዎቹን ባሻገርም እንዴት አይነት የወንጀለኝነት ባህል አዲስ እየተስፋፋ እንደሆነም የሚያሳይ ነው እና ከቅጥር ጠላፊዎች ጋራም በተያያዘ እንደዚሁ የጠቆሙን ነገር አለ። እነሱ ጉዳዮች ላይ ምናልባት ያልተነሱ ተጨማሪ መረጃዎች ካሉ ይንገሩን እና እንደው ለመውጫው ማን ምን ማድረግ አለበት የሚለው ላይ ሊያስተላልፉት የሚፈልጉትን መልእክት ደግሞ ጨምረውበት እንለያያለን።
በጣም ጥሩ። ከትላንት ወዲያና ትላንትና ያወጣነው አዲስ መረጃ አለ። ምንድን ነው? ከትላንት ወዲያ ከ2 ቀን በፊት እንደ ድሮው አንዲት ልጅ ጠለፉ። መንገድ ላይ ወላጆቿን ጠይቃ ስትመለስ ጠልፈው ወደዚህ ወደ እንትኑ ዋና ከተማ መጡ። ግን በዚህ በጉባኤው ላይ ተወስኖ ስለነበር ማንም ሲጠለፍ የአካባቢው ባለስልጣናት እንደሚጠየቁ ተወስኖ ስለነበርና ህዝቡም ተነግሮ ስለነበር በጥቆማ ተያዙ። እንደገና ትላንትና ነው ከትላንት ወዲያ ከትምህርት ቤት ስትወጣ አንዲት ልጅ ለሶስተኛ ጊዜ ጠለፉ። ሌሊት ያ ቤት ተከቦ ተይዛ አሁን ልጅቱ ሴቶች እንትን ጋር ነው ያለችው። የ11ኛ ክፍል ተማሪ ነች። የሚገርም ነገር ነው። ህዝቡ ተስፋ ቆርጦ የነበረው ህዝብ አሁን active መሆን ጀመረ፣ መከላከል ጀመረ። ቅድም እንዳልኩሽ ጎጂ ልማዳዊ ድርጊት ሳይሆን የህግና ስርዓት መፍረስ የውንብድና መሆኑን የምታውቂው ይቺ ልጅ 11ኛ ክፍል ተማሪዋ አዳነ ከሚባል
አሁንም ድምፆ ተወጠ።
ከትምህርት ቤት ወጣ። እንግዲህ 11ኛ ክፍል ተማሪ ነች። ከትምህርት ቤት ወጥታ ወደ መኖሪያ አሁን እኔ ተወልጄ ያደግኩበት ዳይቅጣ የሚባለው ቀበሌ ስትሄድ መንገድ ላይ ጠብቀው ከትላንት ወዲያ 30 ልጅ ነው፣ 30 ሰው ነው የጠለፋት ነው የሚባለው፣ የጎተታት የደበደባት። አሁን አካሏ ምናምን ቆሳስሎ ነው የተያዘችው። ሌሊት ነው የተያዙት ወዲያው ጥቆማ ሲደርስ። እነኚህ 30 አካባቢ ይሆናሉ የተባሉት ገንዘብ ተከፍሏቸው የሚጠልፉ ናቸው። ውንብድና ነው የሚያስብለው እሱ ነው። ጎጂ ልማዳዊ ድርጊት ሳይሆን ኔትወርክ አለው። ገበያዎች ውስጥ ተቀምጠው በቅጥር ተቀጥረው ማለት ነው በገንዘብ የሚጠልፉ አሉ። ይህንን ኔትወርክ፣ የወንጀል ኔትወርክ መስበር ይፈልጋል። ጎጂ ልማዳዊ ድርጊት አለመሆኑ ይህንን ነው የሚያሳየው። ከአሁን በኋላ ማንም ሰው መጥለፍ እንዳይችል እናደርጋለን። እየሆነም ነው ያለው። ባለስልጣን ተጠያቂ ከሆነ አንድ፣ ሁለተኛ ህዝቡን ባለስልጣን ህግን ማስከበሩን ካወቀ አንቆ ይዞ ይሰጣል። ስለዚህ የምንማረው ትምህርት፣ እንደ መውጫ የምንማረው ትምህርት ምንድን ነው? አንደኛ ሙስና ባለበት ቦታ ወንበዴነት፣ ወንጀል ይስፋፋል። ህዝብ ተስፋ ይቆርጣል። ወንጀለኞች ሀገር ያምሳሉ። ወንጀል ደግሞ ራሱን የቻለ ኢኮኖሚ ይፈጥራል። ልክ አሁን እንደ drug ማለት ነው። ይሄ ምንድን ነው? እጽ አዘዋዋሪ አይነት ማለት ነው። አሁን ይሄ እንደ drug ማለት ነው። ሶስተኛ መናገር የምፈልገው ምንድን ነው፣ እነኚህ ልጆች የሚጠለፉት በቀደም የተነሳው ስብሰባ ላይ ራሱ የተነሳው ገጠር ውስጥ በቂ አቅም የሌላቸው ቤተሰብ ልጆች ብቻ ናቸው። ገጠር ጎሳ ነው የምትይው ወይ ጎሳ ወይ ትላልቅ ጎረምሶች ከሌለሽ ወይ ጦር መሳሪያ ቤትሽ ከሌለ ነው እንጂ ልጅሽ የሚጠለፈው አቅም ያለው ቤተሰብ ልጅ አይነካም። ስለዚህ እያደር ወዴት ሊሄድ ነው? ሰው የራሱን ልጅ፣ አቅም ያለው ሰው ልጅ ከተጠለፈ ሄዶ ይገላል። ወደ መገዳደልም፣ ወደ አመፅ፣ ወደ ሰላም እጦት ሊወስድ ይችላል። እኔ በዚህ አጋጣሚ የትም ቦታ ላሉ ለኢትዮጵያ መንግስት ባለስልጣናት፣ በተለይ ወረዳ፣ ቀበሌ ላሉት ማሳሰብ የምፈልገው የአገርን ሰላም፣ የአገርን ስርዓት፣ የአንድ ፓርቲ ስርዓት አይደለም። የአገርን ስርዓት የሚያፈርሰው የነሱ ስልጣናቸውን አላግባብ መጠቀምና ከወንጀለኞች ጋር ማበር ነው። ይሄ አንደኛው ነው። ሁለተኛ ማንም ቢሆን ሰብአዊ መብትን፣ የሴቶችን መብትን እየደፈረ የሴቶች መብትን ሳያስከብር ብሔረሰብ ምናምን ቢል ማንም ይቀበለው የለም። ቀድሞ ነገር የብሔረሰቡ ዋናው ዋናው መሰረት፣ ህልውና መሰረት እነኛ ሴቶች ልጆች ናቸው። የእነሱን መብት ያላስከበረ ሰው ስለ ብሔር ቢያወራ ወንጀለኝነቱን አይሽርምና ሰውንም አስፈራርቶ መኖር እንደማይችል ከኛ ተሞክሮ መውሰድ ይችላል። ስለዚህ ከሁሉም በኩል ነው የሚለው፣ በተለይ ህግና ስርዓትን ማስከበር የሀገርም ጉዳይ ነው። ህግና ስርዓትን ካላስከበረ ባለስልጣኑ ራሱ ህይወቱ ራሱ አደጋ ላይ ነው የሚወድቀው፣ ነገ የሀገር ሰላም አደጋ ላይ ነው የሚወድቀው የሚል ነገር አለኝ። በመጨረሻ በዚህ ጉዳይ የተባበራችሁንና የምትተባበሩን የራሳችሁ ስራም ቢሆን፣ በኢትዮጵያዊነትም በሰብአዊነትም ስራችሁም ቢሆን በዚህ ጉዳይ ለተባበራችሁ ሁሉ ምስጋና ማቅረብ እፈልጋለሁ። ያው እየቀጠልን ስለሆነ ደግሞ አሁንም ትኩረት እንድትሰጡን ማሳሰብ እፈልጋለሁ።
እሺ፣ በጣም ነው የምናመሰግነው። መልካሙን ያሰማን።
መልካም ያሰማን። አመሰግናለሁ እኔም።
አድማጭ ተመልካቾቻችን፣ የኮሬ ዞን የሴት ልጆች ጠለፋን በተመለከተ ከአቶ ደያሞ ዳሌ ጋር ያደረግነው ቆይታ ይሄንን ይመስል ነበር። በሌላ ፕሮግራም ከሌላ እንግዳና እንደዚሁም ርዕሰ ጉዳይ ጋር እንጠብቃችኋለን። ሰላም ሁኑ።